ከሰሞኑ በጎጃም ቀጠና በውጊያ ግንባር ላይ በፋኖ ኃይሎች የተማረኩት ባለስልጣናት መገደላቸው ተሰምቷል። በፋኖ ከተማረኩ በኋላ ተገድለዋል ከተባሉ አመራሮች መካከል የዳንግላ ወረዳ ዋና አስተዳዳሪ እንደሚገኙበት ታውቋል። አመራሮቹ ስለተማረኩበትና ስለተገደሉበት ከባድ ውጊያና የመንግስት ፋኖን የማጥፋት ዘመቻ አዲስ የተሰማ መረጃ ይዘናል። ከሰሞኑ የጸጥታና ደህንነት ጉዳይ በመንግስት በኩል በተደጋጋሚ የተመከረበት አዲስ አበባ በድሮን ልትጠበቅ መሆኑን ተሰምቷል። አዲስ አበባን የሚጠብቁ ድሮኖች ቀንና ማታ በመዲናዋ ሰማይ ላይ ስምሪት ይሰጣቸዋል ተብሏል። አዲስ አበባ በድሮን የምትጠበቀው በምን አይነት የድሮን ቴክኖሎጂና ከማን ትጠበቃለች የሚለውን እናስደምጣችኋለን። የኤርትራ፣ ግብጽና ሶማሊያ በኢትዮጵያ ላይ የተመሰረተ ነው የሚባልለትን የአስመራውን የሶስትዮሽ ስምምነት ላይ ሊመክሩ ነው። ወዲህ ደግሞ የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ በዛሬው ዕለት ወደ ኢትዮጵያ እንደሚያቀኑ ታውቋል። በጉዳዩ ላይ አዲስ የተሰማውን መረጃ በዝርዝር እነግራችኋለን። ወደ ነጩ ቤተ መንግስት ለመግባት እየተዘጋጁ የሚገኙት ተመራጩ የአሜሪካ ፕሬዚዳንት በፍርድ ቤት ጥፋተኛ ተብለዋል። ትራምፕ ጥፋተኛ ስለተባሉት የወሲብ ግንኙነት ጉዳያቸውን በገንዘብ ስለደበቁበትና ሌሎች 34 ክሶች እነግራችኋለን። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁኑ የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናክረን መጥተናል። እንደተለመደው እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። ከሰሞኑ በጎጃም ቀጠና በፋኖ ቁጥጥር ስር የዋሉት ባለስልጣን መገደላቸው ተሰምቷል። ከሰሞኑ የአማራ ፋኖ በጎጃም ዳንግላ ወረዳ ዋና አስተዳዳሪውን ጨምሮ የአካባቢውን ባለስልጣናት በቁጥጥር ስር መዋሉ ሲገለጽ ነበር። በፋኖ የተማረኩት አመራሮች ታህሳስ 28 ቀን 2017 ዓ.ም ከዳንግላ ከተማ በቅርብ ርቀት ላይ በተደረገ ውጊያ መሆኑን መገለጹ ይታወሳል። በፋኖ ቁጥጥር ስር ለቀናት የቆዩ አመራሮች ዛሬ ጥር 3 ቀን 2017 ዓ.ም መገደላቸውን የአዊ ብሔረሰብ ዞን ባወጣው የሐዘን መግለጫ አረጋግጧል። የዳንግላ ወረዳ አስተዳዳሪ ጌትነት ማረልኝንና ሌሎች የወረዳው አመራሮች በተማረኩበት ዕለት በዳንግላ አካባቢ ከባድ ውጊያ ሲካሄድ ነበር። አመራሮቹ በፋኖ እጅ የገቡት ከመንግስት የጸጥታ ኃይሎች ጋር አብረው በውጊያ ቀጠና እየተንቀሳቀሱ በነበረበት አጋጣሚ መሆኑ ተጠቁሟል። የዞኑ መግለጫ እንደሚያመላክተው ከሆነ አመራሮቹ በፋኖ የተማረኩት የተሰጣቸውን ስምሪት ለመፈጸም በተንቀሳቀሱበት አጋጣሚ ነው ተብሏል። አመራሮቹ በዳንግላ ወረዳ ጊሳ ቀጠና አካባቢ የመንግስት ተልዕኮ ይዘው በማስፈጸም ላይ ነበሩ ያለው ዞኑ ከተማረኩ በኋላ በዛሬው ዕለት ተረሽነዋል ብሏል። አመራሮቹ በውጊያው ቀጠናም ተማርከው የተገደሉባት ዳንግላ በቅርብ የፋኖ ታጣቂዎች ከነ አመራሮቹ እጅ ሰጡ የተባሉላት ወረዳ ነች። በቅርቡ እጅ ሰጡ የተባሉት 30 ገደማ ታጣቂዎች ወደ መንግስት በመግባት ዳንግላ ላይ ያለውን የፋኖ እንቅስቃሴ እንደሚያዳክምና ሰላም እንደሚፈጥር በዞኑ አስተዳደር በኩል ሲገለጽ ነበር። የዞኑ አስተዳደር በሐዘን መግለጫው ፋኖ አመራሮቹን ከማረከ በኋላ የገደለው መንግስት ችግሮችን በንግግር ለመፍታት ታጣቂዎችን እየተቀበለ ባለበት አጋጣሚ መሆኑን ገልጿል። አስተዳደሩ በክልሉ ከመንግስት ጋር የሚፋለሙ የፋኖ ኃይሎችን በሐሳብ ሳይሆን በጠመንጃ የሚያምኑ ሲል ኮንኗቸዋል። አስተዳደሩ ከሐሳብ የበላይነት ይልቅ በኃይል የሚያምኑ ናቸው ያላቸው የፋኖ ኃይሎች በተገደሉት አመራሮች ቁጭት መከላከያና አድማ ብተናን ተጠቅሞ እንደሚያጸዳቸው ዝቷል። ዞኑ በመግለጫው አመራሮቹ ለጥይት ግንባራቸውን ሰጥተው የተሰውለትን ዓላማ ከዳር ለማድረስ ከመከላከያ፣ አድማ መከላከልና ጥምር ኃይል ጋር በመሆን ከምንጊዜውም በላይ በቁጭት፣ በቅንጅትና በቁርጠኝነት ፋኖን የማጽዳት ኦፕሬሽን አጠናክሮ እንደሚቀጥል ገልጿል። ምንም እንኳን የዞኑ አስተዳደር አመራሮቹን መገደሉን አረጋግጦ የሐዘን መግለጫ ቢያወጣም በፋኖ በኩል ይህ ዜና እስከተጠናከረበት ሰዓት ድረስ ስለ ጉዳዩ የተባለ ነገር የለም። የፋኖ ታጣቂዎች በቅርቡ የደጋዳሞት ወረዳ አመራሮችን በምርኮ ይዘው አስረው ካቆዩአቸው በኋላ መረሸናቸው ይታወሳል። በክልሉ የፋኖና የመንግስት ውጊያ ከተቀሰቀሰ ጊዜ ጀምሮ ከጎጃም እስከ ጎንደር፣ ከወሎ እስከ ሸዋ በርካታ አመራሮች ተገድለዋል። በተለይ ጦርነቱ በተቀሰቀሰ ሰሞን የፋኖ ትልቁ ትኩረት የነበረው አመራሮች ላይ ያነጣጠረ ጥቃት መፈጸም እንደነበር የሚታወስ ነው። አሁን አሁን ውጊያው ከሚማረኩ አመራሮች ውጭ እንደ መጀመሪያው ያልታወቁ ኃይሎች ተብለው በሚጠራው የፋኖ ክንፍ በየከተማው የሚገደሉበት ሁኔታ ጋብ ብሏል። የፋኖ ታጣቂዎችም አሁን ላይ ወደ ከተሞች የሚያደርጉትን እንቅስቃሴ የገቱ ሲሆን ዋና ውጊያ በገጠራማ አካባቢ ላይ ሆኗል።
አዲስ አበባ ከተማ መንግስት ጸረ ሰላም ከሚላቸው ኃይሎች በድሮን ልትጠበቅ ነው ተባለም። የአዲስ አበባና የዙሪያዋን የጸጥታ ሁኔታን ለመቆጣጠር መንግስት የድሮን ቅኝት ስምሪት ሊደረግ እንደሆነ ተሰምቷል። አዲስ አበባን የሚጠብቁ የደህንነት ድሮኖች ስምሪት ከሰሞኑ እንደሚጀምር የመንግስት ሚዲያዎች የአዲስ አበባና ፌዴራል ፖሊስን ጠቅሶ ዘግበዋል። ከቅርብ ጊዜ ወዲህ አዲስ አበባ ላይ ትኩረት ያደረገው የጸጥታና ደህንነት ስብሰባዎች በተደጋጋሚ ሲደረጉ የነበር ሲሆን በመጨረሻም ከተማዋ መንግስት ጸረ ሰላም ከሚላቸው ኃይሎች በድሮን ልትጠበቅ ተወስኗል። የጸጥታ ጥምር ኃይል በአዲስ አበባና ዙሪያዋ ያለውን የጸጥታ ሁኔታን በኢትዮጵያ ፌዴራል ፖሊስ ዋና መስሪያ ቤት ገምግሟል ተብሏል። ጥምር ኃይሉ በአዲስ አበባና በዙሪያው ጉዳይ ግምገማ ሲያደርግ በአንድ ወር ውስጥ ይህ ለሶስተኛ ጊዜ ነው። ግብረ ኃይሉ የአዲስ አበባና የዙሪያዋን የጸጥታ ሁኔታን ከገመገመ በኋላ ከወትሮ በተለየ ሁኔታ የደህንነት ድሮን እንዲጠበቅ አቅጣጫ አስቀምጧል ተብሏል። አዲስ አበባን ለመጠበቅ ጥቅም ላይ ይውላል የተባለው የደህንነት ድሮኖች ሲሆኑ በመዲናዋ ሰማይ ላይ የሚሰማሩት ድሮኖች በቀንና በማታ ቅኝት ያደርጋሉ ተብሏል። አዲስ አበባን በድሮን መጠበቅ የሚለው አዲስ ሀሳብ መንግስት ጸረ ሰላም ከሚላቸው ኃይሎች ከተማዋን ለማወክ አጋጣሚ ጠብቀው ይንቀሳቀሳሉ በሚል ነው ተብሏል። በመንግስት አጠራር ጸረ ሰላም ተብለው የሚገለጹት አካላት ከራሱ ከመንግስት ጋር በተለይ በአማራና በኦሮሚያ ክልሎች እየተፋለሙ የሚገኙ ታጣቂዎች ኃይሎች ናቸው። በአዲስ አበባ ከተማ የጥምቀት በዓልና የአፍሪካ ህብረት የመሪዎችን ስብሰባ ምክንያት በማድረግ የድሮን ስምሪት እንደሚኖር ተገልጿል። ቀጣዩ የጥምቀት በዓል ላይ በድሮን የታገዘ የቅኝት ስምሪት እንደሚኖር የአዲስ አበባ ከተማ ሰላምና ጸጥታ ቢሮ ከወዲሁ አረጋግጧል። መንግስት በሁለቱ ክልሎች እየተፋለሙ የሚገኙትን የታጠቁ ኃይሎች ወደ አዲስ አበባ ሰርገው እንዳይገቡ በየጊዜው ከተማዋን ዙሪያ ገባዋን በጥብቅ ጥበቃና ፍተሻ እየተጠበቀ ነው። መንግስት የታጠቁ ኃይሎች አባላት በአዲስ አበባ ላይ ጥቃት ለመፈጸም ሲንቀሳቀሱ ደረስኩባቸው በማለት መቆጣጠሩን ሲገልጽ ይደመጣል። በተለያዩ አካባቢዎች ከመንግስት ጋር የሚፋለሙ የታጠቁ ኃይሎች ወደ አዲስ አበባ ዘልቀው በመግባት ጥቃት ለመፈጸም በውል መንቀሳቀሳቸውን በገለልተኛ አካል አልተረጋገጠም። ይሁን እንጂ የፋኖ መሪዎች እነ ናሁሰናይ ከወራት በፊት መሃል አዲስ አበባ ላይ ከመንግስት ተታኩሰው መሞታቸው ይታወሳል። እነ ናሁሰናይ ከጎንደር አዲስ አበባ ገብተው መሃል ቦሌ ላይ ከመንግስት ኃይሎች ጋር ተታኩሰው ከተገደሉ በኋላ መንግስት መዲናዋን ጥበቃ ተጠናክሯል። ስምሪቱ የሰላም ሰራዊት ተብሎ ከሚሰጠው በመቶ ሺዎች ከሚቆጠር የምሽት መስመር ጠባቂ እስከ ልዩ ኮማንዶ ከተማ በርካታ ኃይል ይንቀሳቀስባታል። የኤርትራ፣ ግብጽ፣ ሶማሊያ በድጋሜ ስለ ቀይ ባህር ለመምከር ሊገናኙ ነው። ኢትዮጵያ ላይ ወደ ቀይ ባህር እንዳትገባ አብረው የሶስትዮሽ ጥምረት በመፍጠር የሚከሰሱት ግብጽ፣ ሶማሊያና ኤርትራ ጥምረታቸውን ለማጠናከር ዳግም ሊገናኙ መሆኑ ተሰምቷል። የሶማሊያ፣ የኤርትራና የግብጽ ውጭ ጉዳይ ሚኒስትሮችም ዛሬ ተገናኝተው በሶስትዮሽ ትብብራቸው ጉዳይ እንደሚመክሩ ተሰምቷል። የሶስቱ ሀገራት ፕሬዝዳንቶች ከዚህ ቀደም ኤርትራ አስመራ ላይ ተገናኝተው ኢትዮጵያን የቀይ ባህር መውጫ በር ከመከልከል ጀምሮ በዘርፈ ብዙ ቀጠናዊ ጉዳዮች ላይ ለመተባበር መስማማታቸው ይታወሳል። ሀገራቱ በአስመራው ስምምነት በውጭ ጉዳይ ሚኒስትሮቻቸው በኩል ቀጣይነት ያለው ውይይት በማድረግ ስትራቴጂካዊ አጋርነታቸውን ለማጠናከር መስማማታቸው አይዘነጋም። ወዲህ ደግሞ የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ በዛሬው ዕለት ወደ ኢትዮጵያ እንደሚያቀኑ ታውቋል። ፕሬዝዳንቱ ወደ አዲስ አበባ የሚያቀኑት የሁለትዮሽና ቀጠናዊ ግንኙነትን በሚያጠናክሩ ጉዳዮች ላይ ለመምከር መሆኑ ተሰምቷል። የአገሪቱ ፕሬዝዳንቶች በንግግራቸው መሰረት አገሪቱ በተለይ ከቀይ ባህርና ከቀጠናዊ ጉዳዮች ጋር በተገናኘ የጋራ አቋም ለማራመድ ተስማምተው ነበር። ይህንኑ ስምምነት ለማጠናከር በውጭ ጉዳይ ሚኒስትሮቻቸው በኩል ዛሬ ከመከሩ በኋላ የሚይዙት አቋም ተጠባቂ ነው። የሶስቱ ሀገራት ጥምረት በኢትዮጵያ ተቃርኖ ላይ የተመሰረተ መሆኑ ሲገለጽ የነበረ ሲሆን በተለይ ከቀይ ባህር ጋር በተገናኘ ተባብረው በር ለመዝጋት አቋም ይዘዋል። የሶስቱ ሀገራት ባለስልጣናት ከአስመራው ትብብር በተጨማሪ የግብጽ ጦር በአፍሪካ ህብረት ተልዕኮ ውስጥ በሚኖረው ሚና ዙሪያ እንደሚወያዩ ተሰምቷል። የግብጽ ጦር በሶማሊያ ለመሰማራት እየተዘጋጀ ሲሆን ዋና ግቡ ደግሞ የኢትዮጵያን ቀጠናዊ ተጽዕኖ ማዳከም እንደሆነ ይነገራል። በዚሁ ጉዳይ ላይ በጋራ የሚመክሩት ሶስቱ ሀገራት የግብጽ ጦር በሶማሊያ መሰማራት በጋራ ከቆሙላት ኢትዮጵያ አሰላለፍ አንጻር እንደሚያሰሉ ይጠበቃል። ምንም እንኳን ሶስቱ ሀገራት ለጥምረቱ መነሻ የሆነው የአዲስ አበባና ሞቃዲሾ አለመግባባት በአንካራው ስምምነት ቢታደስም ትብብራችንን እናስቀጥላለን ብለዋል። ኢትዮጵያን የአንካራውን ስምምነት እንደ አጋጣሚ ተጠቅማ ከሶማሊያ ጋር ዲፕሎማሲያዊ ግንኙነቷን ዳግም አስጀምራለች። ኢትዮጵያ በዋናነት ጦሯ በአዲስ ተልዕኮ ስምሪት ተካቶ በሶማሊያ በሚቆይበት ሁኔታ ላይ ትኩረት ያደረገ ዲፕሎማሲያዊ አሰላለፍ ተከትላለች። ኢትዮጵያ ከሶማሌላንድ ጋር የመግባቢያ ስምምነት ከተፈራረመች በኋላ ከሶማሊያ ጋር እንዲሁም በታላቁ የህዳሴ ግድብ ምክንያት ከግብጽ ጋር አለመግባባት ውስጥ እንዳለች ይታወቃል። በተለይ ኢትዮጵያ በቀይ ባህር ላይ መተላለፊያ እንዲሁም ሚና እንዲኖራት ያላትን ፍላጎት ይፋ ካደረገች በኋላ በቀጥታም ባይሆን ኤርትራ ደስተኛ አለመሆኗን ስታሳይ ነበር። በሌላ በኩል የሱዳንና የግብጽ መከላከያ ሚኒስትሮች ግብጽ በሶማሊያ በተሰማራው የአፍሪካ ህብረት ተልዕኮ ስር መሳተፍ በምትችልበት ሁኔታ ዙሪያ ትናንት ካይሮ ውስጥ ተወያይተዋል። ሁለቱም ሚኒስትሮች ግብጽ የሶማሊያን ጦር ሰራዊት በማሰልጠን በምታደርገው አስተዋጽኦ ዙሪያ ጭምር እንደተወያዩ ተገልጿል። ይህ በእንዲህ እንዳለ ግብጽ በህብረቱ ተልዕኮ ውስጥ ቀዳሚ ሚና መያዝ እንደምትሻ ዘ ናሽናል ጋዜጣ ዘግቧል። ይህ በእንዲህ እንዳለ ግብጽ በህብረቱ ተልዕኮ ውስጥ ቀዳሚ ሚና መያዝ እንደምትሻ ዘ ናሽናል ጋዜጣ ዘግቧል። ዶናልድ ትራምፕ በፍርድ ቤት የጥፋተኝነት ውሳኔ ተላልፎባቸዋል። ጆ ባይደንን አስወጥተው ወደ ነጩ ቤተ መንግስት ለመግባት እየተዘጋጁ የሚገኙት ተመራጩ የአሜሪካ ፕሬዝዳንት በፍርድ ቤት ጥፋተኛ ተብለዋል። ጥፋተኛ የተባሉት ተመራጩ የአሜሪካ ፕሬዝዳንት ዶናልድ ትራምፕ ጥፋተኛ የተባሉት ታዋቂዋ የወሲብ ሞዴል ስቶርሚ ዳኒኤልስ ሚስጥር እንዳታወጣ ዝም የማሰኘት ገንዘብ በመክፈል ነው። ትራምፕ ጥፋተኛ የተባሉት ተመራጩ ዶናልድ ትራምፕ ከእስር ወይም ከቅጣት እንዲያመልጡ ዳኛው በትናንትናው ዕለት ወስነዋል። ነገር ግን ፍርዱ በታሪክ የሚመዘገብና ትራምፕ በበዓለ ሲመታቸው ካደረጉ በኋላ መሰረዝ የማይችሉት ነው ብለዋል ዳኛው። ዳኛው ጀስቲን ጆዋን መርቻን በ78 ዓመቱ ትራምፕ ላይ ያሳለፉት ቅጣት አልባ የጥፋተኝነት ፍርድ ትራምፕ ወደ ዋይት ሃውስ ለመግባት ሲያደርጉ በነበረው ጥረት ላይ ጥላ ጥልቶ የነበረውን ጉዳይ ፋይል ዘግተውታል። ትራምፕ በወንጀል ጥፋተኛ ተብለው ወደ ዋይት ሃውስ የሚገቡ የመጀመሪያው ፕሬዝዳንት ይሆናሉ ተብሏል። ዳኛው እንደገለጹት በትራምፕ ላይ የእስርም ሆነ የገንዘብ ቅጣት የሌለው ፍርድ ያስተላለፉት የአሜሪካ ህገ መንግስት ፕሬዝዳንቶች በወንጀል እንዳይከሰሱ ስለሚከለክል ነው። ነገር ግን ለፕሬዝዳንቶቹ የተሰጠው መብት የወንጀሉን ክብደት እንደማይቀንሰውና ፈጽሞ በምንም መልኩ ምክንያታዊ እንደማያደርግ ዳኛው ተናግረዋል። ፕሬዝዳንቶች የተሰጠው የህግ ከለላ መብት ልዩና ሌሎችን በሙሉ የሚሽር መሆኑን የገለጹት ዳኛው የጁሪውን ውሳኔ ግን የማጥፋት አይችልም ብለዋል። ትራምፕ ጥፋተኛ አይደለሁም በማለት የተከራከሩ ሲሆን ውሳኔውን ለማስቀልበስ ይግባኝ እንደሚሉም ዝተዋል። ከጠበቃቸው ጋር በቴሌቪዥን ስክሪን ላይ የቀረቡት ትራምፕ ጉዳዩ የእሳቸውን የምርጫ ቅስቀሳ ለማደናቀፍ የተቀነባበረ ያልተሳካ ሙከራ ነው ሲሉ አጣጥለውታል። ትራምፕ በማስተባበያቸው ፍጹም ንጹሕ ነኝ፣ ስህተት አልሰራሁም ሲሉ ተደምጠዋል። ጁሪው በትራምፕ ላይ በሙሉ ድምፅ የጥፋተኝነት ብያኔ ማሳለፉንና ብያኔውን መከበር እንዳለበት የገለጸው አቃቢ ሕግ ትራምፕ አቤቱታ ማቅረብ ይችላሉ ብሏል። ትራምፕ በበዓለ ሲመታቸው ትንሽ ሲቀረው በግዛት ዳኞች ፊት ተገደው ላለመቅረብ ከፍተኛ ትግል አድርገው ነበር። ትራምፕ የአሜሪካ ጠቅላይ ፍርድ ቤት ጉዳዩን እንዲያስቆም ትናንት በመጨረሻ ሰዓት አቤቱታ አቅርበው የነበረ ቢሆንም ውድቅ ሆኖባቸዋል። ዳኛው ችሎቱን ሲዘጉ ጌታው ሁለተኛው የስልጣን ዘመንህ እንዲሳካልህ እመኛለሁ ብለው ትራምፕን አሰናብተዋቸዋል። ትራምፕ የመንግስት ሰነዶችን በመደበቅ፣ የንግድ ልውውጦችን በማሳሳትና ከእሳቸው ጋር የወሲብ ግንኙነት አለኝ ላለችው ስቶርሚ ዳኒኤልስ 130,000 ዶላር በመክፈልና በሌሎች 34 ክሶች ጥፋተኛ ተብለዋል።